አምስቱ ሰነፎች ጠሪያችን አክባሪያችንማ እንዴት ይጨክናል ብለው አንኳኩ። ሲያንኳኩ አረ ዋና ነባ ሙሽራው ክፈትልን እንግባ አሉት። ባዶ እጃቸውን ናቸው። ማሰሮ ይዘዋል። እስኪ ንገሩኝ፣ ምን አልያዙ? ዘይት አልያዙም። ዘይት ሳይዙ አሁን በባዶ እጅ አንኳኩ። ያውቀናል ብለው አይጨክንም ብለው ማለት ነው። ሙሽራው የዋዛ አይደለም። በሩን እንደቆለፈ ድምፁን ብቻ አሰማቸው። እውነት እውነት እላችኋለሁ ምን አልላችሁ? ረሳችሁት? እግዚአብሔር ከዚህ ይሰውረን። ትርጓሜው ምንድን ነው? ባጭሩ ይህ ሰፋ ያለ ትርጓሜ ስላለው ባጭሩ እንግዲህ በመግቢያ ላይ እንደተናገርኩት ሙሽራው ኢየሱስ ክርስቶስ ነው። አምስት ሰነፍ የተባሉ አምስቱን ህዋሳት በአግባብ ያልተጠቀሙ ሰዎች ናቸው። አምስት ህዋሳት የሚባሉት ያው የምታውቋቸው ናቸው። ትንሽ በቤተ ክርስቲያን ሲሆን የተለየ ጠባይ ትርጓሜ ይኖራቸዋል። ግን ለጊዜው እሱን ብቻ ብትይዙ ለእናንተ ይበቃቸዋል፣ ችግር የለውም። በእጃቸው የቤተ ክርስቲያኑ ትርጓሜ ስነግራችሁ በእጆቻቸው ምናልባት ከመቀማት ያለፈ ትርጉም ያልሰሩ፣ ከመቀበል ያለፈ መስጠትን የማያውቁ፣ እጅ ለሌላቸው እጅ ያልሆኑ፣ በእግሮቻቸው እግር ለሌላቸው እግር ያልሆኑ ሰዎች፣ በእግሮቻቸው ወደ በጎ ነገር ያልተራመዱ ሰዎች። የሔዋንን እግሮች ታስታውሳላችሁ? ወደ ዕፀ በለስ የተራመዱ ናቸው። በዚህ ምክንያት ክርስቶስ ለሔዋን እግሮች ካሳ ሲከፍል በችንካር ተቸነከረ አይደለ? በነገራችን ላይ ክርስቶስ ዝም ብሎ በአጋጣሚ አይሁድ ስለፈለጉ አይደለም እግሩን የቸነከሩት። እግር ኃጢአት ሰርቶ ነበር። በእግር በደል ተሰርቶ ነበረ። በእግር ምን ኃጢአት ተሰራ? ሔዋን ወደ ዕፀ በለስ ተረማምዳ ነበረ። ክርስቶስ አምላካችን ኃጢአት ለተሰራባቸው እግሮች ካሳ ሊከፍል ስለመጣ ክርስቶስ አምላካችን በችንካር እግሩ ተቸነከረ። ኃጢአት ለሰሩ እግሮች ዋጋ ተከፈለ፣ ካሳ ተከፈለ ማለት ነው። በእጆችም ኃጢአት ተሰርቷል፣ ያው የምታውቁት ነው። እስኪ ንገሩኝ፣ ምን ተሰራ? እስኪ በእጅ ሔዋን በእጆቿ ምን አደረገች? አቤት፣ ዕፀ በለስን ምን አለች? ቆረጠች። ስለዚህ ዕፀ በለስ እሷ በእጇ ስትቆርጥ፣ ሞት ደግሞ የእሷን እድሜ ቆረጠ። መቁረጥ የጋራ ሆነ ማለት ነው። እሷ እዚያው ልጅነቷን ክብሯን ዕፀ በለሱ ላይ አንጠልጥላ ወደዚህ ምድር መጣች። እሷ የዕፀ በለሱን ፍሬ ቆረጠች፣ ሞት ደግሞ የእሷን እድሜ ቆረጠ። ያው እድሜያችን ቆራጣ ሆኖ የቀረው ከዛ በኋላ ነው። ስለዚህ በእጅም ኃጢአት ተሰርቶ ነበር። በእጆች በሔዋን እጆች ለተሰራ ኃጢአት ክርስቶስ ካሳ ሲከፍል እጆቹን ተቸነከረ። በአፍ ኃጢአት ተሰርቶ ነበር። እንግዲህ ከህዋሳቶቻችን ሶስተኛው እሱ ነው። በአፍ፣ በአይን፣ በጆሮ እነዚህ ሁሉ ህዋሳቶቻችን ናቸው። ክርስቶስ አምላካችን የሚገርማችሁ አሁን ርዕሳችን ስላልሆነ በዝርዝር አልሄድም። ለምሳሌ ባጭሩ ባጭሩ ልንገራችሁ። በጆሮው ክርስቶስ ተሰድቧል። ጆሮ ኃጢአት ሰርቶ ነበር። ክርስቶስ አምላካችን ተሰድቧል እኮ ታውቃላችሁ። የዮሴፍ ልጅ ተብሎ ተሰድቧል። አንተ ንጉስ ነህ፣ ንጉስ ከሆንክ እስኪ ንገስልንና እኔ እያሉ እየተዘባበቱ የእሾህ አክሊል ደፍተውለታል። እየተዘባበቱ ምስጢሩ ሌላ ነው፣ እነሱ አያውቁም እንጂ መቼም ዘውዱን ታውቁታላችሁ። የምን ነበር ያልኳችሁ? የምን አክሊል ደፉለት? ምስጢሩ ሌላ ነው፣ እነሱ አያውቁም። እነሱ በቃ የሚያደማ የሚያቆስል በቃ የሚጠዘጥዝ እሾህ አደረግን ብለው ነው። እውነት ነው፣ ያደማል፣ ይጠዘጥዛል፣ ያማል። ግን ደግሞ ምስጢሩ ሌላ ነበር። የሚገርማችሁ ይሄ ኦሪት ዘፍጥረት ምዕራፍ 3 ላይ አዳምን አምላካችን እግዚአብሔር አዳም ኃጢአት ከሰራ ከበደለ እግዚአብሔርን ካሳዘነ በኋላ እሾህና አሜከላ ይብቀልብህ ብሎት ነበር። እሾህና አሜከላ ምን ይበልብ ታስታውሳላችሁ? ዘፍጥረት ምዕራፍ 3 ላይ አዳም ሲበድል ምድር አብራ ተረግማለች። አዲስ እሾህ አልበቀለም፣ ይውጋህ ያድማህ ማለት ነው። ግን ምን ማለት ነው? ዋናው ትርጉም ክርስቶስ አምላካችን እሾህና አሜከላ ይብቀልብህ ብሎ እሾህና አሜከላ ይብቀልብህ ብሎ የረገመውን አዳምን እርግማኑን እንዳነሳለት ሲያስረዳ፣ እርግማኑን እንደተወለት እንደሻረለት ሲያስረዳ ክርስቶስ አምላካችን የእሾህ አክሊል ራሱ ላይ እንዲደፋ ፈቀደ። የእሾህ አክሊል ራሱ ላይ ደፋ። አይሁድ ይህን ምስጢር አያውቁም። ግን እሱ ባወቀ የእሾህ አክሊል እንዲያመጡ አደረጋቸው። ስለዚህ